ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ዛሬም እንደተለመደው እዚህ ስቱዲዮአችን ድረስ የአርሂቡ እንግዳ ጋብዘናል። የዛሬው እንግዶቻችን ትንሽ ለየት ይላሉ፣ በዛ ይላሉ። አንድ እንግዳ አይደለም እንደ ወትሮ የጋበዝ ነው። ዛሬ በቫዮሊን በኢትዮጵያ ውስጥ የመጀመሪያ ሴት ተጫዋቾችን ነው ይዘንላችሁ የቀረብነው። በቅርቡ በአብሮነት የጀመሩበትን 20ኛ ዓመታቸውን በደመቀ ክብረ በዓል ያከብራሉ። እኛም እንግዲህ የ20 ዓመት ጉዟቸው ምን ይመስል ነበር ብለን እዚህ ስቱዲዮ ድረስ ጋብዘናቸዋል። ከእናንተ ከተመልካቾቻችን የሚጠየቁ ጥያቄዎችንም እያስተናገዱ አብረውን ቆይታ ያደርጋሉ። እንኳን ደህና መጣችሁ። እስኪ ራሳችሁን በየተራ ለተመልካቾቻችን አስተዋውቁልን።
እኔ ፍቅርተ ተሰማ እባላለሁ።
ፀሐይ ተስፋ ይባላለሁ።
ሰናይት ደጀኔ ይባላለሁ።
እንኳን ለ20ኛ ዓመታችሁ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እሺ እንግዲህ እዚህ ስቱዲዮአችን ድረስ ተገኝታችኋል። ቫዮሊናችሁን ይዛችሁ ነው የተገኛችሁት። ይህንን ይዛችሁ ከተገኛችሁ ላይቀር ደግሞ ለተመልካቾቻችን አንድ ማሟሟቂያ እንጋብዛቸውና ከዛ በኋላ ወደ ጨዋታችን እንገባለን። መጀመር ይቻላል። በጣም እናመሰግናለን። ስቱዲዮ አሁን እንግዲህ በጣም ሞቅ አደረጋችሁት። እናመሰግናለን። ከኋላ ያጀቧችሁን ግን አላስተዋወቃችሁልንም።
በዚህኛው በኩል የሚገኘው keyboard የሚጫወትልን መላኩ ተገኝ ይባላል። አለቃችንም ነው። በሙያ ብዙ የገፋ አንጋፋ ሙዚቀኛ ነው። በዚህ በኩል ደግሞ የምናየው ሳክስፎን የሚጫወተው ዳምጠው አሰፋ ይባላል። እሱም እንደዛው።
እነሱም 20 ዓመት አብሯችሁ ቆዩ ወይስ?
የተወሰነ አመት አብረውን አሉ። ሌሎች ባለሙያዎች ደግሞ አብረውን ነበሩ።
ለምንድን ነው ግን የእነሱ አስፈላጊ የሚሆኑት? ቫዮሊን ብቻውን ደምቆ አይወጣም ወይስ የእነሱ እዚህ ጋር መግባታቸው ምንድን ነው የሚጠቅመው ነገር?
አሁን string መሳሪያ ብቻውንም መስራት ይቻላል። በእርግጥ ግን እኛ ስንጀምር አሁን keyboard ስንጠቀም keyboard ኡ harmony ውን ይዝልናል ማለት ነው። Background ያጅበናል፣ rhythm ይሰጠናል፣ የተለያየ rhythm እንዳንይዝ። ሌላው ደግሞ ሳክስፎንም የተለየ color አለው ከዚህ ጋር ከቫዮሊን ጋር እና ያንን color ለማምጣት ስንል ነው። ይሄ የእኛ እንትን ነው።
አዎ በጣም ደስ ይላል። ግን እንደው ይሄ ጓደኝነት ልበለው የሙያ አጋርነት የት ተጀመረ? መነሻው ምንድን ነው? እርስ በርሳችሁ ያስተዋወቃችሁ የት ነበር? እስኪ ወደ ኋላ ተመለሱና ከ20 ዓመት በፊት ግንኙነታችሁ ምን ይመስል እንደነበረ ንገሩኝ።
እንግዲህ ትምህርት ቤት ነው። ትምህርት ቤት አብረን እንማር ነበር እና ከዛ ጀምሮ ነው እንግዲህ ትውውቅ የነበረን። ያው አብረን ተምረናል። ከዛም ወጥተን በስራ ዓለምም እስከ ዛሬ ድረስ አብረን ያለ ነው።
የት ያሬድ ሙዚቃ ትምህርት ቤት ነው የተማራችሁት?
አዎ ሙዚቃ ትምህርት ቤት፣ ያሬድ ሙዚቃ ትምህርት ቤት ተማርን። ከዛ በኋላ ከተመርቀን ከወጣን በኋላ በስራ ዓለምም ያው እንግዲህ እስካሁን በፍቅር በሰላም ከእግዚአብሔር ጋር የእግዚአብሔር ጸጋውን በረከቱን ቸርነቱን አብዝቶልን እስካሁን አለን።
በጣም ደስ የሚል ነው። ጓደኛማቾች ነበራችሁ እዛው ትምህርት ቤት ውስጥ ወይስ እንዴት ነው እርስ በርስ የተመራረጣችሁት? ወይስ እናንተ ብቻ ነበራችሁ ሴት ቫዮሊን ተጫዋቾች? ሀሳቡን ማን ያመነጨው?
አጋጣሚ በእርግጥ ተማሪዎች የነበሩ የሚመረቁ ከኛም በፊት የነበሩ ነበሩ። ግን እንደ አጋጣሚ ከዛ ልክ ስንተመርቀን ስንወጣ ወደ ብሔራዊ ቲያትር በመድረክ ተጋባዥነት ብሔራዊ ቲያትር ተጠራ። ከዛ ነው እንግዲህ በአጋጣሚ የማታ ስራ እንዴት መስራት እንዳለብን አውርተን ያው የጀመርነው ማለት ነው።
እንግዲህ ሴት የቫዮሊን ተጫዋች እናንተ ናችሁ መጀመሪያ ይዛችሁ የመጣችሁት፣ የምትታወቁትም እናንተ ናችሁና እንደው ቫዮሊንን ትምህርት ቤት ገብታችሁ የመረጣችሁበት የተለየ ምክንያት ነበረ?
እኛ መርጠን ሳይሆን ያው እዛው ስንገባ በተመደብንበት ነው። አስተማሪዎች ናቸው የመደቡን። ያው ምርጫ ያለው ከ1 እስከ 3 ለወጣ ነው። Orientation course አለ። እሱን ስንጨርስ ከ1 እስከ 3 የወጣ ሰው ይመርጣል። እኛ ግን በእነሱ ምርጫ ነው። አስተማሪዎቹ አንቺ ለዚህ ትሆኛለሽ እንደ ተብሎ ነው የሚሰጠው መሳሪያ፣ በእኛ ምርጫ አይደለም። ለዛ በዛ በእነሱ ባለው ሁኔታ ነው ቫዮሊን እንድናጠና ያደረግን።
ከዛስ እንዴት አገኛችሁት ቫዮሊን መጫወትን? በጣም ደስ ይላል አይደለ? ቫዮሊን እኛ ሀገር ግን ብዙ የተለመደ ነገር አይደለም እና እንዴት አገኛችሁት?
ቫዮሊን በጣም ከባድ መሳሪያ ነው እና መጀመሪያ ላይ ያው ተበሳጭተን ነበረ።
ለምን ስትመደቡ ማለት ነው?
እንዲሁም ፀሐዬ በጣም አዎ፣ ምክንያቱም ሁላችንም የምናውቀው ትምህርት ቤት እያለን ሙዚቃ መምህራችን በፒያኖ ብቻ ነው። ሁላችንም መግባትና ማጥናት የምንፈልገው ፒያኖ ነበርና ቫዮሊን ሲመድቡን የምናውቀው በቴሌቪዥን ነው። እዚህ ሀገር አልተሰራበትም፣ ምንድን ነው ማለት ከዛ ምንም ደስተኞች አልነበርንም። በመቀጠልም ስታጠኚ ቫዮሊን በጣም ከባድ ነው ማለት እንደ ሌላ መሳሪያ አይደለም። ፒያኖ ያው አንድ key ውን እንኳን ስትነኪ ድምጽ ታገኛለሽ። በቫዮሊን ግን አንድ ድምጽ ማግኘት ከባድ ነው እና ትንሽ አስቸጋሪ ነበር። አንደኛ ዓመት ላይ በጣም
ከባድ ነበር።
ከባድ ነበር። ከዛ ቀጥሎ ያው ነገሩ እየገባሽ ሚስጥሩ እየገባሽ ሲመጣ መሳሪያውንም እየለመድሽ ስትመጪ በጣም ቆንጆ መሳሪያ ናት። ያው እንደሰማሽ ድምጿም በጣም ይለያል።
በጣም ደስ ይላል። እውነት ነው፣ እውነት ነው። ጨዋታችንን እንቀጥላለን። ስልክ ስላለን ነው። ስልክ እንቀበልና እንቀጥላለን። ጤና ይስጥልኝ።
እንደምን አመሻችሁ።
ደህና፣ ማን እንበል?
ዳንኤል እባላለሁ ከአዲስ አበባ ነው።
እሺ ዳንኤል፣ አስተያየት፣ ጥያቄ?
አስተያየትም ጥያቄም አለኝ።
እሺ።
እንግዲህ ይህን ያህል በርካታ ዓመታት ሳይለያዩ በፍቅር በእንዲህ አይነት ሙያ መስክ ላይ ተሰማርተው ወይ? ወደፊትስ ምን ለመስራት አስባችኋል የሚል ነው። ጥምረታችሁ ውህዳችሁ በጣም ደስ ይላል። እንደዚህ አይነት string መሳሪያ ተመሳሳይ ጾታ ከእናንተ ጀርባ ከዚህ በፊት አየው የነበረው አሁን በሕይወት የሌለ ጴጥሮስንም በዚህ አጋጣሚ ማንሳት ፈልጋለሁ። ትልቅ ሙያተኛ ነበርና ከእናንተ ጋር አብሮ ይሰራ የነበረ ሙያተኛ ስለነበር እሱንም ማንሳት ፈልጋለሁ እና ጆሮ ገብ ከሆኑት ዜማዎች ሌላ በራሳችሁ መንገድ በራሳችሁ የዜማ አወራረድ ስልት ለመጫወት ወይም የተጫወታችኋቸው ጨዋታዎች አሉ የሚለውን ጥያቄ ነው ማንሳት የምፈልገው። ወደፊት ረዥም እድሜ ሰጥቷችሁ በሙያችሁ በሕዝብም የምታገለግሉና የበለጠ ስራ የምትሰሩበት የተመቻቸ ጊዜ እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።
እናመሰግናለን ዳንኤል። ዳንኤል አስተያየትም ጥያቄም ነው። ጥያቄውን መልሰንለት እንቀጥላለን። ብዙ ጊዜ የሌሎችን ዜማዎች እና በጣም የተለመዱ ዜማዎች ነው የምትጫወቱት። የራሳችሁን ዜማ ተጫውታችኋል ወይ? ወደፊትስ ምን አስባችኋል የሚል ጥያቄ ነው ያነሳው።
እስካሁን ድረስ የራሳችን ዜማ የለም። ግን አሁን ይሄን የአብሮነት የ20 ዓመታችንን በትልቅ ፕሮግራም ወደፊት የምናከብረው ፕሮግራም ላይ እዛ ላይ የተለያዩ ነገሮችን ለማቅረብ ዝግጅት እያደረግን ነው። ግን ያው በነበሩ ዜማዎች ላይ ነው፣ የነበሩ ዜማዎችን አድርገን በዛ ላይ ነው። ግን ለየት አድርጎ ሌላም ከኛ ተጨማሪ ሌላ መሳሪያ ተጨምሮ ትንሽ ሰፋ አድርገን ለ20ኛ ዓመታችን አሁን በቅርብ እንደምናከብራለን። እዛ ላይ ለየት ያለ ነገር እናቀርባለን።
ስለዚህ ዝግጅታችሁን አጠናቃችኋል አዲስ ዜማ ይዞ ለመምጣት።
አዎ ያው
በጣም ጥሩ። የዳንኤል ጥያቄ ተመልሶለታል። ቀደም ሲል ወደ ጀመርነው ጨዋታችን እንመለስና ወደ ኋላ ተመልሰን ነው፣ እንዴት ቫዮሊንን ተማራችሁ ሳትፈልጉም ቢሆን ከዛ በኋላ ትምህርቱን ቀጠላችሁ? ተቀባይነቱስ ምን ይመስል ነበረ? እንዴት አገኛችሁ? ከህዝቡ የሚመጣው አስተያየት ምን ይመስል ነበር?
ተቀባይነቱ ከባድ ነበር። መጀመሪያ ላይ ስንጀምርም night club ነው የገባነው። ሰዓቱም መጥፎ ሰዓት ነው። ከ4 ሰዓት እስከ 6 ሰዓት ነበር የምንሰራበት ሰዓት የነበረው እና በጣም ከባድ እና የፈተና ሰዓት ነበረች ያች ሰዓት። አንዳንዱም ግራ የሚገባው ሰው አለ፣ ምንድን ነው የሚያደርጉትም የሚለን ሰው አለ። እኛም ደግሞ ያን ነገር ለማስለመድ ቫዮሊን እየተጫወትን እስክስታ፣
ውዝዋዜ።
ውዝዋዜ እያደረግን፣ ውዝዋዜው ሲታይ ቫዮሊኑ እንዲታይ እያደረግን ብዙ ብዙ ደክመናል፣ ብዙ ለፍተናል፣ ብዙ ደክመናል። ከዛ በኋላ ግን አሁን ያለው ነገር ግን በጣም ደስ ይላል። ያው ሰው እየወደ በጣም ያው ሰው ይወደናል። ይሄን ባፌ ሙሉ ነው ሙልት አድርጌ ነው የምናገር። በጣም ሰው ይወደናል፣ እግዚአብሔር ይመስገን። ያቺ ጊዜ ግን ከባድ ጊዜ ነበረች። ለመቀበል የነበረው ሰው ከባድ ጊዜ ነበረ። ምክንያቱም አይታወቅም ነበር ሀገራችን ላይ፣ night club ም ተሰርቶበት አይታወቅም ነበረ። መሳሪያው ራሱ አይታወቅም ነበር።
እውነት ነው።
ስለዚህ ከባድ ነበር።
ያው እንኳን ቫዮሊን ሳይለመድ የሙዚቃ መሳሪያ ብቻ ይዞ ራሱ ተደማጭነት ማግኘት ከባድ ነው።
በጣም በጣም።
እውነት ነው። ቲያትር ቤትስ?
ቲያትር ቤት ያው እስቲ ይቅርታ ሰናይ።
ፀሐይ እንዳትበልጣችሁ በቃ መድረኩን ተቆጣጥራ። እሺ ፍቅርተ።
ቲያትር ቤት እንዲሁም መጀመሪያ የተሰባሰብነው ቲያትር ቤት ነው። ከሙዚቃ ትምህርት ቤት እንደተመረቅን በመድረክና ልምምድ እየተከፈለን ብሔራዊ ቲያትር ነው መጀመሪያ chamber ኦርኬስትራ አይነት ሆኖ ዘፋኞችን እያጀብን፣ እነ መልካሙ ተበጀ፣ እነ ፀሐይ እንዳለን እያጀብን በተሾመ ሲሳይ አማካኝነት፣ እሱ የዛ የሙዚቃ ክፍል ኃላፊ ነበርና ከያሬድን እንትን እንዳለን ቀጥታ ወደዛ ነው የሄድነው እና እዛ ነው እንዲሁም ትልቁን የበለጠ እንደዚህ melody ዎችን መጫወት እንጂ ትምህርት ቤት አይፈቀድም። ትምህርት ቤት ከኖታ ውጪ ዘፈን ማጥናት ወይም ሲያጠና የተገኘ እስከ መባረር እና ስለዚህ እንከለከል ነበረ። ከዛ ወጥተን ብሔራዊ ቲያትር ግን የግል ነገር የመስራት፣ የግል ዜማዎችን የማጥናት ነገር የጀመርነው እንዲሁም እዛ ነው። ከዛ በኋላ ነው የምሽት ስራ ውስጥ የገባ ነው።
የገባችሁት እንደዚህ ሶስታችሁ የተመራረጣችሁበት ምክንያትስ ምንድን ነው? እዚህ ደረጃ እንደርሳለን ብላችሁ ገምታችሁ ነበር ወይ? ይህን ያህል ጉዞ አብረን እንጓዛለን ብላችሁ አስባችሁ ታውቁ ነበር?
ሶስታችን የተመራረጥንበት እንደ አጋጣሚ ሆኖ አንድ ቦታ ሁለት ሰው ተፈለገ። አሁን ያለች ቦታ ማለት መጀመሪያ የጀመርንበት ቦታ እና ሁለት ሰው፣ እኛ ግን በአጋጣሚ እዛ ብሔራዊ ያው ቅርበቱ ከትምህርት ቤት አብረን ነው የመጣ ነው፣ ቅርበቱ አለን ምኑም አለን። ሁለት ሰው ተፈልጓል፣ እንዴት እናድርግ ተባባለን። ከዛ ግድ የለም የሁለት ሰው ይክፈሉን፣ እኛ ለሶስት share አድርገን ስራውን እንሰራዋለን ብለን ሄድን እና ያው ተዋዋልን። ከዛ በኋላ የሁለቱን ሰው ክፍያ ለሶስት share እያደረግን መስራት ጀመርን። ከዛ በኋላ ነው አብረን እየጠነከርን የመጣ ነው።
በጣም ደስ ይላል። እሺ፣ ከዛስ እዚህ ደረጃ ላይ እንደርሳለን፣ ይሄን ያህል ርቀት እንጓዛለን ብላችሁ አስባችሁ ነበር? ያቋረጣችሁበት ጊዜስ፣ ተለያይታችሁ የሰራችሁበት ጊዜስ ነበረ?
በፍጹም አልነበረም። በጣም የሚገርመው በፍጹም ማለት ሁሌ እንኳን ስራ እንኳን ባይኖር በየቀኑ አብረን ነን። በአካል ባንገናኝ በስልክ ተደዋውለን እና ለየት የሚያደርገው የእኛን group ያ ነው፣ ሌላ ጋር የማይገኝ ማለት ነው። 20 ዓመታትን አብሮ አንድ መድረክ ምናልባት ችግር ሊፈጠር ይችላል አንዳንድ እንትኖች፣ ግን እንደዛም ቢሆን እየተሸፋፈንን ነበር የምንሰራው እና ምንም በመሀላችን የመለያየት ነገር አልነበረም።
አዎ፣ ምንም ነገር የመለያየት ነገር የለም። በእርግጥ ይኖራል መጋጨት፣ አንዳንድ ነገር ይኖራል። ግን ያው እንደተባለውም እየተከባበረን፣ ትልቁ ነገር መከባበር አለ መሀላችን፣ መተሳሰብ አለ። ትንሽ እኔ እቆጣለሁ ይመስለኛል ያው በአንዳንድ ነገር፣ ግን በዚህ አጋጣሚ አመሰግናቸዋለሁ። ማለት ተቻችለን ነው፣ ተከባብረን ነው፣ ተፈቃቅረን ነው፣ አንቺ ትብሽ አንተ ትብስ ተባብለን ነው የኖር ነው። ይሄ ደግሞ ያው ከእግዚአብሔር የሚሰጥ ጸጋ ነው። ትዕግስት ያው ከእግዚአብሔር ካልተሰጠ ከማንም አይሆንም እና እስካሁን ምንም ነገር በመካከላችን ምንም ነገር የለም። ተለያይተንም ሰርተን አናውቅም። ምንም ነገር የለም እስካሁን ድረስ።
በጣም ጥሩ። ስልክ አለን፣ ስልክ እንቀበል። ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ሪሃና መሐመድ።
እሺ፣ ምንድን ነው አስተያየት፣ ጥያቄ?
አሂቡ ነው አይደል?
እውነት ነው።
በጣም በጣም እና አስተያየት ለመስጠት ፈልጌ ነው።
እሺ።
ሶስቱ የቫዮሊን ተጫዋቾች በጣም ማከብራቸው፣ ደስ የሚሉ፣ ለሌላው አርአያ የሚሆኑ፣ መቻቻላቸው ለብዙ ሴቶች መቻቻላቸው አርአያ የሚሆኑ ሴቶች ስለሆኑ እንደ ምሳሌነት ሊጠቀሱ የሚገባቸው እንቁ ሴቶች ናቸው።
እናመሰግናለን።
እና በጣም እናከብራቸዋለን፣ እንወዳቸዋለን።
እግዚአብሔር ያክብርልን።
ደስ ይሉኛል ሶስታቸውንም ሳይ።
እግዚአብሔር ይስጥልን።
በርቱ ነው የምለው። አመሰግናለሁ።
እግዚአብሔር ያክብርልን።
እናመሰግናለን ሪሃና።
እሺ፣ ጥያቄ ደግሞ
እሺ።
ብዙውን ጊዜ በመድረክ ላይ አናያቸውም። ለምንድን ነው?
እሺ፣ እናመሰግናለን ሪሃና።
እሺ፣ እናመሰግናለን።
እሺ፣ የመጀመሪያው አስተያየት ነው ሪሃና ያነሳችሁ። ለብዙ ሰዎች አርአያ ትሆናላችሁ ነው ያለችው። ይሄ ደግሞ እውነት ነው። እንግዲህ ኢትዮጵያውያን አብሮ መብላት እንጂ አብሮ መስራት አያውቁም ይባላል አይደለም? ስለዚህ ለብዙ ጓደኛማቾች አርአያ ትሆናላችሁ፣ አብሮ ለሚሰሩትም በጓደኝነት አብሮ ለሚዘልቁትም አርአያ ትሆናላችሁ አይደለም?
እናመሰግናለን። በጣም በጣም።
ምንድን ነው የምትሉት እዚህ ጋር?
እንግዲህ ነን ነው ያው እንዳልኩሽ እግዚአብሔር ነው፣ ይሄ እግዚአብሔር የሰጠን ጸጋ ነው። ከዛ ውጪ ያው መከባበሩ እንዳለ ሆኖ ያው እስካሁን አለን እንግዲህ ያው እየኖርን።
እሺ ፍቅርታ፣ የጽናታችሁ ሚስጥር ላይ፣ አብሮ የመቆየታችሁ ሚስጥር ላይ?
ያው መቻቻል ነው እንጂ ምልሽ ሰው ለሰው የግድ እኛ ፍጹም ነን አይደለም። የምትጋጩ ነገር ይኖራል። ግን ሙዚቃ በራሱ ፍቅር ነው። ሙዚቃው ገና ሲጀምር ወይም ደግሞ ልንሰራ ወደ ስራ ስንገባ ያረፈድሽ፣ ለምን እንደዚህ late ሆንሽ፣ ግጭት ሊኖር ይችላል። ግን ልክ ሙዚቃውን መጫወት ስንጀምር እንረሳዋለን። So ስለዚህ ምንም አይነት ቅያሜ፣ ግጭት ምናምን ያው ስራ አይሰድም ማለት ነው። እዛ ይቀጫል።
ሰናይትስ የምትይው ምንድን ነው?
ያው ምንድነው እኔም ያው ከእነሱ አንድ አይነት ነው። ዋናው ምንድነው መደማመጥ አለ።
አንዱ ሲያጠፋ አንዱ እዛው ነው የሚቀረው። ወጥቶ የገነነ ነገር ግጭት ምናምን አይኖረንም። እዛው ነው በቃ፣ ምንም ስለ ጠብም አይቆጠርም። መከባበሩ አለ፣ መደማመጡ አለ፣ መተሳሰቡ አለ። ይሄ እግዚአብሔር የሰጠን ጸጋ ነው። ያ ስላለ ያን ያህል ገኖ ወጥቶ እንትን ያለ የለም እና እዚህ አድርሶናል ያ ነገር።
ጥሩ። ሌላ ጥያቄ ደግሞ ሪሃና ያነሳችሁ ብዙ ጊዜ መድረክ ላይ አንመለከታችሁም እና ምክንያቱ ምንድን ነው የሚል ጥያቄም አንስታለች።
መድረክ ላይ ያው ስራ እየሰራን ነው። እኛ ስራ የምንሰራው ምንድን ነው? ምናልባት በሚዲያዎች በአንዳንድ ሚዲያዎች ላንታይ እንችላለን እንጂ ያው በተለያየ ዝግጅቶች ላይ እንሰራለን። የተለያየ ፕሮግራም ካለ ሰርግም፣ የተለያዩ ነገሮች ካሉ እንሰራለን። በእርግጥ ከሚዲያ ትንሽ ራቅ ብለናል። ከዚህ በኋላ አንርቅም፣ እንግዲህ ያው እንመጣለን ብለን እናስባለን ከዚህ በኋላ።
እሺ፣ ተመሳሳይ ነው።
ተመሳሳይ ነው።
እንግዲህ ቀደም ሲል ጽናታችሁ ላይ ያው ተቻችሎ የመኖር መከባበር ላይ ጓደኝነት ላይ ብዙ አንስታችኋል ሶስታችሁም እና ከዚህ በተጨማሪ ደግሞ ምናልባት ለቫዮሊን ካላችሁ ፍቅር ይሆን የሚል ጥያቄም ያስነሳል። ምክንያቱም አንዳንዴ ለሙያ ካለን ፍቅር የሙያ ፍቅራችን ያመዝንና በማይመች ሁኔታ ውስጥ ሆነንም ሙያውን ላለመተው አብሮ ለመስራት ሲባል ይቀጥላል አይደለ? ወይስ ጓደኝነቱ አመዝኖ ነው ወይስ ለቫዮሊን ያላችሁ ፍቅር አመዝኖ ነው? የትኛው ነው?
ሁለቱም ነው። ጓደኝነቱም አለ፣ ሌላው ደግሞ የሙዚቃ ፍቅር ነው እና የመሳሪያው ፍቅር ነው። ሌላው ያው የእግዚአብሔር ፍቃድ ሆኖ ነው እና እንግዲህ ሁሉም ነው።
ስለዚህ ለቫዮሊን ያለን ፍቅር መጀመሪያ ባንቀበለውም በኋላ ላይ ግን ተዋህዶናል ነው እያላችሁኝ የምትገኙት። ቫዮሊን እንግዲህ የውጭ የሙዚቃ መሳሪያ ነው፣ የሀገራችን የሙዚቃ መሳሪያ ነው። የሀገራችንን የሙዚቃ ግኝት በዘመናዊ መሳሪያ ተጠቅማችሁ በቫዮሊን ተጠቅማችሁ ለሌላ ለማስተዋወቅ ያደረጋችሁ ጥረትስ ምን ይመስላል?
መጀመሪያ ያው ሙዚቃ የዓለም ቋንቋ ናት እና የውጭንም ሙዚቃ መስራት ትችላለሽ። የኛም ፔንታ ነው የምንለው 5 ድምጽ ነው፣ የውጩ 7 ነው እና ያው እዛ ውስጥ አለ። ስለዚህ በቀላሉ እንዲሁም ከውጭ ሙዚቃ የኛም melody ዎች ቀለል ብለው ውስጣችንም ስላሉ ዜማዎቹ ለመጫወት ቀሎ ነው የምንጫወተው። ሌላው ምንድነው አንቺ ስትደሰች ነው ሌላው የምታስደስችው። በቫዮሊን የሀገራችንን ሙዚቃ መጫወት በጣም ለራሳችን የሆነ እርካታ አለው። ደስ ብሎሽ ትሰሚዋለሽ፣ ሌላውም ደግሞ ሲያዳምጥልሽ የበለጠ ደስ ይልሻል እና ለዛም ነው።
እሺ ፀሐይ፣
አሁን እኔም እሷን እጋራለሁ። ያው መጀመሪያ ራስሽ መደሰት ነው ያለው። ያው እኛ ስንደሰት ነው ሰው ማስደሰት የምንችለውና ስለዚህ የእሷን እጋራለሁ።
በጣም ጥሩ። አሁንም ስልክ አለን፣ ስልክ እንቀበል። ጤና ይስጥልኝ። ጤና ይስጥልኝ።
እግዚአብሔር ይመስገን።
ማን እንበል?
ታምራት ከአዳማ።
እሺ ታምራት፣ ጥያቄ አስተያየት?
ጥያቄ ነው። እኔ እነዚህ ሶስት ጓደኛሞች በስራ ሲኖሩ ብዙ ውጣ ውረድ፣ ብዙ ፈተና ይገጥማቸዋል ሴት በመሆናቸው እና ይህን ሁሉ ተቋቁመው እዚህ ደረጃ ደርሰዋል እና እንዴት ተቋቋሙት? ደግሞም ሶስት ናቸው። ከሶስቱ ለዚህ ደረጃ የደረሰ ትልቅ ሀሳብ የነበራት ሴት የትኛዋ እንደሆነች ከሶስቱ ማለት ነው።
እሺ እሺ ታምራት፣
እሺ ይሄን ለመጠየቅ ነው።
ይሄው ነው። እሺ እናመሰግናለን።
አዎ በጣም አድናቂያቸው ነኝ። በጣም ማደንቃቸው ሴቶች ናቸው።
እሺ እናመሰግናለን። እሺ በሉ የታምራትን ጥያቄ መልሱለት።
መልሽ።
እሺ ሰናይት ትመልስ በቃ።
ከባድ ጥያቄ ነው።
እሺ
ያው በጥያቄው መሰረት ሁላችንም ያው አንድ ብንሆንም ትንሽ ጠንከር ብላ ተስፋ ማታስቆርጠን ፀሐይ ናት። ይሄን ነገር ጠንክረን እዚህ እንድንደርስ እሷ በምንም መልኩ ፈተናውን እንቋቋመው ነው የምትለው። እኛ እንኳን ደከም ብለን ወደኋላ ለመመለስ እንኳን ትንሽ ቢከፋንም አይዟችሁ ብላ ያው ካል ሁላችንም ተባበረን ነው። ግን ያው ትንሽ ጥንካሬውም እየተቆጣችን ምን እያለችም በቃ የማንወጣው ነገር ውስጥ ሁሉ ከታን ሁሉ በቃ አልፈነው እንድንሄድ ሁሉ እየረዳችን እሷ ናት ተስፋ እንዳንቆርጥ እንድበረታ ያደረገችን። እንግዲህ ያው ምረጡ ተብሏል። እሷ ናት ካለው ሁኔታ እውነት ጎበዝ ናት እሷ።
ፍቅር ፍቅርተስ?
ያው ያለችው እውነት ነው። ግን ያው መጀመሪያ ያው group ኡ እንዲመሰረት ያው ቅድም ተናግረነዋል። ብሔራዊ ቲያትር ሄደን ከብሔራዊ ቲያትር ነው ሶስታችን ጓደኛሞች ስለነበረን ሰናይት እንደተናገረችው ሁለት ነበረ የተፈለገው። ያው ሶስታችን መለያየት ስለሌለብን ከዛ ነው የጀመረው። የ group ኡ ግን እስከ ዛሬ ድረስ የመድረስ እንትኑ ያው የእሷ ጥንካሬ አለ እንዳለችው፣ ሌላው ደግሞ የኛ መቻል አለ።
የእሷን ኃይለኝነት
ባንችል የእሷን ኃይለኝነት ችለን ያው አለን እስካሁን።
እሺ ፀሐይ ምን ትያለሽ?
መጀመሪያም እኮ ይቅርታ ጠይቄያለሁ። ያው እዚህ እስከዚህ ያው በማደርጋቸው ነገሮች ግን ያ ምንድን ነው የሚመጡ ብዙ ነገሮች አሉ።
አዎ
በሴትነት የሚመጡ ነገሮች አሉ። በተለያየ ነገር የሚመጡ ነገሮች አሉ እና ያንን ተቋቁመን የማይሆን ነገር ውስጥ እየገባን ብዙ ነገሮች እንድንሆን ያው እየተባበርን ብቆጣም ብናገርም ያው ለጥሩ ነገር ስለሆነ ምንም እንትን የለውም።
በጣም ጥሩ። አሁንም ስልክ አለን። ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ኢንጂነር ታደለ ብጡል ክብረት እባላለሁ።
እንደምን አሉ ኢንጂነር?
እግዚአብሔር ይመስገን።
እስኪ አስተያየቶትን ያቅርቡላቸው።
እሺ፣ በመጀመሪያ እነዚህን ጥሩ እህቶቻችንን በእናንተ ፕሮግራም ታቀርቡ ስላደረጋችሁ ላመሰግናችሁ እወዳለሁ።
እሺ።
ይቅርታ እነሱ እንኳን ደስ ያላችሁ እላለሁ። ትንሽ ምሳ ይዞኛልና ይቅርታ። እኔ ከሶስቱ መጀመሪያ ማውቃት ፍቅርተ ነው። ፍቅርተ ከአርቲስት አለማየሁ ፋንታ ጋር ሆና ይህንን ቫዮሊን ከኢትዮጵያ ሙዚቃ ጋር ለማዋሃድ አብረው ልምምድ ሲያደርጉ ነው። በዚህ ምክንያት ጋብዣቸው ክቡር ደራሲ ከበደ ሚካኤልን አስደስተውልኛል ሁለቱ። እነዚህ ሶስቱ እህትማማቾች የመሳሪያ ንጉስ፣ የመጫወቻ መሳሪያ ንጉስ የሚባለውን ቫዮሊን እንደ ልባቸው ሲጫወቱ ማየቱ በጣም እጅግ ያስደስታል። እኔ በበኩሌ ከእነሱ ጋር ብዙ ፕሮግራሞች ሰርተውልኛል። ያለምንም ክፍያ ያለምንም ቅሬታ ሰርተውልኛልና በዚህ አጋጣሚ ላመሰግናቸው እወዳለሁ። አንድ ጊዜ አይደለም አራት አምስት ቦታ በየምክንያቱ ለማቀርበው ፕሮግራም አግዘውኛልና እግዚአብሔር ይስጣችሁ እላለሁ በእነሱ ፊት። ከዚህ በተጨማሪ ስለእነኚህ መናገር የምፈልገው ሶስት ነገሮች አሉ። አንደኛ፣ ዛሬ ሰው የሀበሻ ቀጠሮ እያለ ሰውን በማስጠበቅ የሚያጉላላንን አጥፍተው እነሱ በተቀጠሩበት ቦታ በጊዜው መገኘታቸው የሚደነቅ ስለሆነ ላመሰግናቸው እወዳለሁ። ሁለተኛ፣ ማንም ሰው የሚያዘጋጀው ድግስ ላይ ሙሉ በሙሉ ፈቃደኛ ሆነው ይገኛሉ። ይሄም አንዱ ትልቁ ጥሩ ስራቸው ነው። ሶስተኛ፣ ዛሬ እንኳን ባዕዳን የሆኑት እህትማማቾች አዲስ ያገቡ ባልና ሚስቶች ቢበዛ በዓመት በ2 ዓመት ውስጥ ይፋታሉ። እነዚህ 20 ዓመት ሙሉ ጸንተው በፍቅር በሰላም ተባብረው አብረው መሰረታቸው ለሁላችንም ፍቅር ምን ያህል ጠንካራ እንደሆነ የሚያሳይ አርአያነት ያላቸው ስለሆኑ በዚህም ልናመሰግናቸው ይገባል። አርአያነታቸውንም ልንከተል ይገባል። በእውነቱ እነዚህ ሶስት ልጆች እኔ በአቅሜ በምችለው ሁሉ የሃያኛው ዓመት በዓላቸው እንዲከበር በማንኛውም በኩል ከጎናቸው እንደምሆን በዚህ አጋጣሚ ልገልጽላቸው እወዳለሁ። ሌሎችም የገንዘብ ዓይን ያላቸው ሰዎች እንዲደግፏቸው እና እንዲረዷቸው ጥያቄን አቀርባለሁ።
እግዚአብሔር ይባርካችሁ።
አሜን።
ጓደኞቻቸውም አቶ መላኩም እግዚአብሔር ይባርካችሁ።
አሜን።
አብራችሁ ቀጥሉ፣ ከጎናቸው አለን። አመሰግናለሁ።
በጣም እናመሰግናለን ኢንጂነር ታደለ። ቀደም ሲል ስናነሳ የነበረውን ነገር ነው ኢንጂነር ታደለ ያጠናከሩልን። ስለ ስኬታችሁ፣ ስለ ጥንካሬያችሁ ነው ያነሱልን። እስኪ አሁን ደግሞ እስከ ዛሬ ድረስ በ20 ዓመት ጉዟችሁ የተለያዩ መድረኮች ላይ በጣም በርካታ ሙዚቃዎችን ተጫውታችኋል። እኛ archive ውስጥም በጣም ብዙ ሙዚቃዎች ነው ያሏችሁ። ግን ተመልካቾችን ወደ ኋላ መለስ ብለን ከስራዎቻችሁ መካከል ለማስታወስ ያህል እንጋብዛቸውና የተለያዩ መድረኮች ላይ የተጫወታችኋቸው ሙዚቃዎች ናቸው። ተመልሰን ደግሞ ጨዋታችንን እንቀጥላለን። ዳይሬክተራችን ጸጋ ትጋብዘናለች።
ለአርባ ምንጭ፣ ለማይጨው፣ ለአክሱም፣ ለአብያዲና ለኔጌሌ ቦረና ከተማና አካባቢው ለምትገኙ የቴሌቪዥን ባለንብረቶችና ባለይዞታዎች በሙሉ፣ ለአርባ ምንጭ ከተማና አካባቢው አርባ ምንጭ ከተማ በሚገኘው የኢትዮጵያ ዜና አገልግሎት ጽሕፈት ቤት፣ ለማይጨው ከተማና አካባቢው በማይጨው ከተማ በሚገኘው የቴሌቪዥን ማሰራጫ ጣቢያ፣ ለአክሱም ከተማና አካባቢው አክሱም ከተማ በሚገኘው የቴሌቪዥን ማሰራጫ ጣቢያ፣ ለአብያዲ ከተማና አካባቢው በአብያዲ ቴሌቪዥን ማሰራጫ ጣቢያ እንዲሁም ለኔጌሌ ቦረና ከተማና አካባቢው ኔጌሌ ቦረና ሬዲዮ ማሰራጫ ጣቢያ እየቀረባችሁ የቴሌቪዥን ባለቤትነትና ባለይዞታነት ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልካቾቻችን የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። በዛሬው የአርሂቡ ቆይታችን እንግዶቻችን የሆኑት የመጀመሪያዎቹ የሴት የቫዮሊን ተጫዋቾች በሀገራችን ናቸው። ከፍቅርተ ፀሐይና ሰናይት ጋር ነው ቆይታ እያደረግን የምንገኘው። ጥሩ ጊዜ እያሳለፋችሁ እንደምትገኙ ተስፋ እናደርጋለን። ስልክ ስላለን ስልክ ተቀብለን ወደ ጨዋታችን እንመለሳለን። ጤና ይስጥልኝ። ጤና ይስጥልኝ።
አብሮ ይስጥልን። እንዴት ናችሁ?
ደህና፣ ማን እንበል?
አርቲስት ቴዎድሮስ ተስፋ ይባላለሁ። መቼም ይሄን ድምፅ ሲሰሙ እንደሚደነግጡ ይገባኛል።
እንደምን አለ ቴዎድሮስ?
እግዚአብሔር ይመስገን። ፀሐዬ፣ ሰኒ፣ ፊፊ፣ ቅርተን ፊፊ ነው የምንላት። ቅርተ ደህና ናችሁ ወይ?
እግዚአብሔር ይመስገን።
ደህና ነህ ወይ አሉኝ።
ምንድን ነው የምትላቸው?
እንዴት ደህና ነህ ወይ አሉኝ። እኔ ከረጅም ጊዜ ጀምሮ በጣም የማከብራቸው የምወዳቸው ባለሙያዎችና እህቶቼ ናቸው። እንግዲህ ሁለት ነገር እንደ ጥያቄ ላንሳ፣ በዛውም እንኳን ደስ አላችሁ ልበላቸው።
እንኳን አብረን
20 ዓመት በፍቅር መጓዝ፣ 20 ዓመት በጓደኝነት መጓዝ፣ 20 ዓመት በ string ሙዚቃን ለኢትዮጵያ ሕዝብ በደንብ በማስተዋወቅ መጓዝ ታላቅነት ነው ለእኔ። ይሄን በትልቅ ክብር ነው የማየው እና እንዴት መዝለቅ ይቻላል? ሌሎችስ ኢትዮጵያውያኖች በዚህ መልኩ እንዴት ሊዘልቁ ይችላሉ የሚለውን ጥያቄ ነው። ሌሎችንስ ምንድን ነው የምታስተምሩት? እኔ በጣም ይገርመኛል። በእኛ በጥበብ ሙያ ውስጥ ብዙ ጊዜ መከፋፈል ይኖራል። በ group ሲሆን መጋጨት ይኖራል፣ አለመግባባት ይኖራል። ስራ በአጋጣሚም የተወሰነ ጊዜ በኋላ ሊቋረጥ ይችላል። እንዴት ይሄንን አጽንታችሁ ቀጠላችሁ? ይሄ ሁሌ የሚገርመኝ ስለሆነ ነው። 20ኛ ዓመት በዓላችሁ ላይ እንዳላችሁ 20ኛ ዓመታችሁን ታከብሩ እንደሆነ አለ። እኛ ሁሌም ከጎናችሁ ነን። ነገር ግን ሁለተኛው ጥያቄ ደግሞ የምጠይቀው ጊዜያችሁ እንዳልሻማ፣ ይሄ string ኦርኬስትራ ሁላችሁ ሶስታችሁ ብቻ የምትታዩበት ነው። በቀጣይ ይሄንን በሀገር ውስጥ ብቻ የተገደበ ስራችሁን በመላው ዓለም ኢትዮጵያን የ traditional ሙዚቃ ውስጡ ማካተት በደንብ ለማስተዋወቅ ለዓለም አላሰባችሁም ወይ? እኔ ሁሌ እናንተን ሳይ ይሄ ነው የሚታየኝ። እናንተ መሀል ሆናችሁ ኢትዮጵያን ሙዚቃ በመሀል ጨምራችሁ በቃ ዓለም በ string ኢትዮጵያን እንደሚያውቃት ታውቃላችሁ። ከ40 ከ50 ዓመት በፊት የፖሊስ ሰራዊት የ string ኦርኬስትራ ትልቅ ተጽዕኖ የፈጠረ ነው። ከዛ በኋላ string ኦርኬስትራ እየከሰመ እየከሰመ መጥቶ ደግሞ በእናንተ ጊዜ እንዲሁ ከፍ እያለ አሁንም የኢትዮጵያ ብሔራዊ ቲያትር አልፎ አልፎ ይሰራል። ይሄንን በምን መልኩ ልታስቀጥሉ አስባችኋል የሚል ሁለት ጥያቄ ነው የምቀጥለው። በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ።
እግዚአብሔር ያክብርልን።
አሁንም ዘመን ጊዜ ምን አይለያችሁ፣ እግዚአብሔር ይህን ፍቅር አጥብቆ እንድትቀጥሉ ያድርጋችሁ የሚል ምኞቴን ነው የምገልጽላቸው።
እናመሰግናለን።
እናመሰግናለን ቴዲ።
እግዚአብሔር ያክብርልኝ።
እሺ፣ ጥሩ ጥሩ አስተያየትም ጥያቄም ነው ያነሳው ቴዎድሮስ። የመጀመሪያው ጥያቄ እንዴት እንደዚህ መዝለቅ ይቻላል፣ ለሌሎችስ ምንድን ነው የምታስተምሩት የሚል ጥያቄ ነው ያነሳውና እሱን መልስና ወደ ሁለተኛው ጥያቄ እናልፋለን። እሺ።
ትልቁ ነገር ያው መቻቻል ነው። እኛ እንዲሁም አብሮ ከመቆየት ብዛት ቤተሰብ ነን። በቃ እንደ አንድ ቤተሰብ ውስጥ ቤተሰብ እህት ወንድም እንደምትሆኙ ማለት ነው። እና ባህሪያችን እንተዋወቃለን፣ ማን ምን እንደሚያስደስተው፣ ማን ምን እንደሚያስከፋው። ስለዚህ ያ ነው መቻቻላችን፣ መላመዳችን። ተለያይተን ሁሉ አሁን የምንኖር አይመስለኝም እንዲያውም።
ስለዚህ ለሌላው የምታስተምሩት ይሄንኑ ነው፣ ተቻችለው መኖርን ነው። ሰናይት የምትይው አለ?
ያው ፍቅር ተገልጸዋለች። ዋናው ነገር ፍቅር ነው፣ መቻቻል ነው። ያው መሀላችን ምንም አይነት ክፍተት አናስገባም። ምክንያቱም ሁሉም ነገር ቢፈጠር እዚሁ መሀላችን ነው የሚቀረው። የማነው ምንድነው ትዕግስት መኖር አለበት፣ መቻቻል።
ትክክለኛ ፍቅር መኖር አለበት መሀል፣ ስራሽን መውደድ ያ ነው።
ፀሐይ?
ያው ብለውታል። ዋናው ነገር ትልቁ ነገር ከእግዚአብሔር የሚሰጥ ጸጋ ነው የሚለው እኔ። ካልተሰጠ አይሆንም። ለሌላው ደግሞ ምንድን ነው መናገር እንደዚህ አይነቱ ነገር የምፈልገው ነገር ተቻችሎ መኖር። ማንም ሰው በሰውነቱ ብዙ ነገር ሊያደርግ ይችላል፣ ሊያስቀይም ይችላል፣ ሊያጠፋ ይችላል። ግን ምንድነው መቻቻል ነው በቃ ትልቁ ነገር። ተቻችሎ መኖር ነው ትልቁ ነገር።
በጣም ጥሩ። ሌላው ቴዲ ያነሳው ጥያቄ የኢትዮጵያ ሙዚቃ በዚህ string ኦርኬስትራን ተጠቅማችሁ ለማስተዋወቅ፣ በሌላው ዓለም ለማስተዋወቅ ምን አስባችኋል የሚል ጥያቄ አንስቷል።
ያው ቴዲዬ በዚህ አጋጣሚ በጣም የምንወድህ የምናከብረው ትልቅ አርቲስት ነው። አስበናል። ቅድም ገልጨው ነበር። ያው ይሄንን ነገር አካተን ነው ለ20ኛው ዓመት ላይ ትንሽ ለየት ያለ ነገር አድርገን ከተቻለ ዓለምን ይዘን ለመዞርም እግዚአብሔር ከፈቀደልን እንደዚህ አይነት ሀሳብ አለን። የሚተባበረን የሚያግዘን ሰው ከተገኘ እንደዚህ አይነት ነገሮችን አስበናል።
እስኪ ወደ 20ኛ ዓመት በዓላችሁ እንምጣና ምን ምን በማድረግ ለማክበር አስባችኋል?
በብዙ መልኩ በብዙ ብዙ ነው።
እሺ።
እኛም ያው አሁንም በስራ ላይ ይሁን እንጂ ያው እያከበር ነው፣ ይሄንን አመት ሙሉን አመት እያከበርን ለማሳለፍ ነው። ግን በጣም ትልቅ ፕሮግራም ይኖረናል። ይሄንን እንግዲህ ያው መንግስታዊ የሆኑ መንግስታዊ ያልሆኑ ግለሰቦች ብዙ የሚወዱን የምንወዳቸው ሰዎች አሉ። የነሱ እጅ ከተጨመረበት የነሱ ኃይል ከገባበት በትልቅ ፕሮግራም ከህዝብ ጋራ ከሚወደን ህዝብ ጋራ ለማክበር ዝግጅት እየተደረገ ነው።
እሺ ፍቅርተ?
ያው እሷ እንዳለችው ነው። አሁን እምልሽ እኛ በ2009 ነው 20 ዓመታችንን ያው እያከበርን ያለ ነው። በምንሰራበት መድረክ ሁሉ ያንን announce እያደረግን ያው ልደታችን ነው፣ 20 ዓመታችን ሞልቷል፣ እናከብር ነው እያልን እየዘከርን ነው እስከ ዛሬ ድረስ የመጣ ነው ማለት ነው። አሁን የመዝጊያውን ነው እንግዲህ እሷ የምትልሽ፣ መዝጊያውን በቆንጆ ሁኔታ እናከብረዋለን።
የሙዚቃ ኮንሰርት አይነት ነው ያሰባችሁት?
በጣም የተለያዩ ሙዚቃዎች አድርገን ያው ቴዲዬ እንደገለጸውም የባህል መሳሪያዎችን አብረን አድርገን ከኛ ጋራ አድርገን እንደዛ ለመስራትም አስበናል።
በጣም ጥሩ። ከአሰባችኋቸው ነገሮች አንዱ የሰማሁት በጣም እናንተ እንግዲህ በቫዮሊን ብቻ ሳይሆን በዝነጣችሁም ነው የምትታወቁት። እንደዚህ ሶስታችሁም ተመሳሳይ ልብስ ለብሳችሁ የተለያየ መድረክ ላይ በጣም ዘንጣችሁ ነው የምትታዩት እንደዚህ አምሮባችሁና 20 ዓመት ሙሉ የለበሳችኋቸውን ልብሶች በአንድ ላይ አውጥታችሁ የ fashion show አይነት ለማዘጋጀትም አስባችኋል የሚል ነገር ሰምቻለሁና እስኪ ንገሩኝ።
በጣም ብዙ አልባሳት ነው ያሉን እና በቁጥር ራሱ በጣም ብዙ ናቸው፣ መግለጽም ይከብዳል። እነዛን እንግዲህ እዛ ፕሮግራም ላይ አልብሰን ቀጠን ቀጠን ያሉ እንዳሁኑ አይደለም፣ እኛ አሁን ጨምረናል፣ ያን እንልበስም ብንል አይሆንም እና ሞዴሊስቶችን አድርገን የ fashion show ፕሮግራምም አለ፣ ፕሮግራሙ ውስጥ ይካተታል ማለት ነው።
እንደው ምን ያህል ልብስ አላችሁ?
ብዙ ነው፣ ብዙ ነው፣ በጣም በጣም ብዙ ነው።
ዲዛይነር አላችሁ ወይስ እንዴት ነው የልብስ ምርጫችሁ የምታደርጉት? ምክንያቱም ሁሌም የተለያየ ልብስ ሶስታችሁም ተመሳሳይ ልብስ የተለያየ መድረክ ላይ ነው የምትይዛችሁ እንደዚህ ለብሳችሁ አምሮባችሁ የምትገኙትና ዲዛይነር አላችሁ? ማን ነው ዲዛይን የሚያደርግላችሁ?
ዲዛይነራችን ያው ፀሐይ ናት።
እሺ ፀሐይ፣ ዲዛይነር ፀሐይ።
አይ አይደለም፣ ለነገሩ የጋራ ነው፣ ልብሱ ላይ የጋራ ነው። ያው የሚያምርብንን ነገር ይሄ ያምርብናል፣ አይ ይሄ አያምርብንም ብለን በጋራ ነው እና የማንም ዲዛይነር የለንም፣ ራሳችን ነው።
ስለዚህ 20 ዓመት ልብሶቻችሁን ሰብሰብ አድርጋችሁ በአንድ መድረክ ላይ ታሳዩናላችሁ ማለት ነው።
ግድ ይላል
በጣም ጥሩ። ስልክ አለን አሁንም። ጤና ይስጥልኝ። ጤና ይስጥልኝ።
ደህና አላህ ይመስገነው።
ማን እንበል?
አብደላ ኢብራሂም፣ አብደላ ሂንዲ ነው ቅጽል ስሜ።
እሺ፣ ምንድን ነው አስተያየቶት?
ከድሬዳዋ ነው። ለሶስቱ ጓደኛሞች እነዚህ ባል እንትን የሚያጫውቱት
እሺ።
እና ለሀገራችን እነሱ ብቻ ሳይሆኑ ሌላም ተጨማሪ ሰው እንዲያፈሩልን እፈልጋለሁ። ስለዚህ እነሱንም በጣም አመሰግናለሁ። ጥሩ እድገትና ብልጽግናና እድሜ ይስጣቸው።
እናመሰግናለን።
እሺ።
እሺ፣ ተተኪ ለማፍራት ምን አስባችኋል? የኔም ጥያቄ ነው። የሰራችሁት ነገር አለ? እሺ።
ልክ ነው። ተተኪ ያስፈልጋል። ግን ያው አሉ የሚሰሩ የሉም ባለሙያዎች የሉም እያልን አይደለም፣ አሉ እየሰሩ ነው። እንግዲህ እነሱ ያው እርግጠኛ ነኝ እኛን አይተው ነው። እነሱ ቢናገሩ ደስ ይለኛል። ያሉት ባለሙያዎች በእርግጠኝነት አሉ። ብሔራዊ ቲያትርም የሚሰሩ ልጆች እንዳሉ አውቃለሁኝ። ያው እነሱ እንግዲህ እንትን ብለው እኛን ተተክተው ያው ይሰራሉ ብዬ አስባለሁ።
ሰናይት?
ጻዬ ተናግሯለች። አሉ እኮ እየሰሩ ነው። ምክንያቱም ከዚህ በፊት ቫዮሊን ይዘው እነዚህ ዝግጅት ላይ እንደዚህ ላይ አልተሰራም ከኛ በፊት፣ ያው ባለበት በሲምፎኒ መልኩ በሆነ ነገር መልኩ ነው እንጂ እነዚህ አማርኛ ሙዚቃ በየዝግጅቱ በየክለቡ አልተለመደም። ያው እኛ ካሳየን በኋላ አሁን ግን እየሰሩ አሉ። ከኛ ያው እየተካን ነው ማለት ነው። እየሰሩ ነው በየቦታው።
በጣም ጥሩ። አዎ፣ ለብዙዎች አርአያ እንደምትሆኑ እርግጠኛ ነኝ። እንደው በ20 ዓመት ሂደታችሁ ጉዟችሁ አስቸጋሪ የነበረው ነገር ምንድን ነው የነበረው? ፈታኝ የነበረባችሁ ምን ነበር?
እንግዲህ ያው ቅድም ተናግራለች ፀሐዬ። መጀመሪያ ስራ night club ስንጀምር ሙዚቃውን መሳሪያውን ለማስለመድ
ያደረጋችሁ?
ምሽት ላይ የሰራ ነው የአንድ ወር ጊዜ ናት። እሷ በጣም ከባድ ነበረች። እሷ ናት።
ሙዚቃውን ከማስለመድ በተጨማሪ ፈታኝ የነበረው ምን ነበር?
ያው ያቺ ጊዜ በጣም የእውነት ነው የምለው። ለምሳሌ 4 ሰዓት ነው የሚጀመረው ምሽት ክበቡ፣ 6 ሰዓት ነው የሚያልቀው። ሴቶች ነን። ከ4 ሰዓት እስከ 6 ሰዓት የት ነው የምናመሸው? ይሄ ያው ለሰው መተው ነው። ከዛ በኋላ ያለው ነገር ምንድን ነው? እዛ ጋር የሚገጥመን ነገር የምናየው ነገር በጣም ከባድ በጣም አስቸጋሪ ሰዓት ነው። ከዛ ደግሞ በተለያየ ቦታ የሚገጥመን ነገር ይኖራል። ግን እንዳልኩሽ ያው ዝም ብለን ሰምቶ እንዳልሰማ አይቶ እንዳላየ የሆንን ነው የምናሳልፈው።
ብሔራዊ ቲያትር ሰርታችኋል እንዳላችሁት የተለያዩ የምሽት ቤቶች ሰርታችኋል። ከዛ ውጭስ የት የት ሰርታችኋል? አሁንስ ምን እየሰራችሁ ነው? የት እየሰራችሁ ነው?
ብሔራዊ ቲያትር ያው ስንጀምር በመድረክ ተጋባዥነት ሰርተናል። ከዛ ውጭ ግን በማንኛውም ሆቴል አዲስ አበባ ውስጥ፣ አዲስ አበባ ነው መግለጽ የምችለው፣ አዲስ አበባ ውስጥ በማንኛውም የትኛውም ሆቴል ሰርተናል። ሲመረቅ ምንም ነገር በቃ ምን ብዬ ልንገርሽ፣ ሁሉም ቦታ እኛ ነን የምንሰራው። ሁሉም ቦታ እኛ ነን የምንሰራው። አሁንም እየሰራን አለን። ያው የተለያዩ ግብዣ ሲኖር ዝግጅት ሲኖር እንጠራለን፣ እንሰራለን።
ሰርጎች ላይ እንደዚህ ትሰራላችሁ።
የተለያየ ፕሮግራሞች ላይ።
እንደው በስራ አጋጣሚ ብዙ ገጠመኝ ይኖራችኋል ብዬ ተስፋ አደርጋለሁኝ። እንደው የማትረሱት ገጠመኝ አንድ ሁለት ንገሩንና ሰዓታችንም እያለቀ ስለሆነ የመሰነባበቻ ሙዚቃ ተጫውታችሁልን እንሰነባበታለን። እንደው ገጠመኝ የማትረሱትን እስኪ ያጫውቱን። ፍቅርተ ያለሽ ነው የምትመስዪውና።
አይ ብዙ ጊዜ ተናግረናል። ብዙ ለነገሩ ትረሻዋለሽ። አሁን ብዙ አጋጣሚዎች ላይ ብዙ ገጠመኞች ይኖርሻል፣ ግን ማትረሻቸውን ብዙዎቹን ብለናቸዋል። ያው ግን አንዱን ለማለት ያህል አንድ ስራ ተነጋግረን ነበረ ወደ ክፍለ ሀገር እና ስራው ናዝሬት ነው።
እሺ።
እኛ ግን ሐዋሳ ነው የሄድነው።
ለምን አላወቃችሁም?
Misunderstanding።
አዎ።
አዎ ስራውን የያዘው ሰው አዳማ ተብሎ ሲነገረው ሐዋሳ የተባለ መስሎት ቀጥታ ሐዋሳ የሄድንበት እና ጥሩነቱ ምንድን ነው? እኛ ስራ ስንይዝ ወይም ደግሞ ለስራ እንትን ስንል ከ2 ሰዓት በፊት ወይ ከ3 ሰዓት በፊት ቀድሞ የመገኘት ነገር አለ። እዛ ደግሞ ክፍለ ሀገር ስለሆነ አረፍ ብለን ምናምን ብለን ቀድመን ነው እዛ ሐዋሳ ደርሰን የቱ ጋ ነው ምናምን ብለን ስንል እንዴ የት ናችሁ? ከዛ ስናቅ እንደገና ስንበር ማለት ነው። ከዛ አዳማ ስለተገኘን ደረስንና የአጋጣሚ እንትን ይለኛል።
ቀድማችሁ ስለተገኛችሁ ደረሳችሁ።
በቃ የተሰማን መኪና ውስጥ ነው ዩኒፎርም እየቀየረን የገባ ነውና እሱ ገጠመኝ አልረሳውም።
ጥሩ። እሺ፣ አንድ ስልክ አለን እየተባለ ስለሆነ ስልክ እንቀበልና ጤና ይስጥልኝ።
ጤና ይስጥልን።
ማንን በል?
ሽመልስ በቀለ ይባላል።
እንደምን አለ ሽሜ?
ሰላም ነው?
ደህና ደህና።
እስኪ አገኛቸው
እነዚህን ልጆች ማግኘታችሁ በጣም
እሺ፣
በጣም dot dot dot። አይ አይ ፍቅርተና ሰናይት እንዴት ናችሁ? Hello።
እሺ ሽሜ፣ ምንድን ነው የምታነሳላቸው ነገር?
እነዚህ ልጆች እንግዲህ በጣም እኔ በጣም የማከብራቸው በሀገራችን ሙዚቃ ትልቅ ነገር እየሰሩና እየሰሩ ያሉ ልጆች ናቸው። ፀሐይ፣ ፍቅርተና ሰናይት።
እሺ።
ብዙ ያልተለመደ ነው። ማንም ሰው ሳይጀምረው ለሙያው በጣም ትልቅ dedication ኖሯቸው የገቡበት ስራ ነው። ብዙም የሚያበረታታ እንትን የለም እኛ ጋር ለዚህ ለክር መሳሪያ ለቫዮሊን ግን የሚችሉትን ያህል እያደረጉ ሰው እንዲያውቀው፣ ሰው እንዲገነዘበውና እንዲደሰት እያደረጉ ያሉ ልጆች ናቸው። እኔ የሚመስሉኝ የኢትዮጵያ ሰንደቅ ዓላማ ላይ ያሉት አረንጓዴ፣ ቢጫና ቀይ እንደሱ አድርጌ ነው የምወስዳቸው።
እግዚአብሔር ያክብርልኝ።
መጀመሪያም ስሰማቸው እኔ በጣም ፍላጎቱ ስለነበረኝ የዚህ የሙዚቃ መሳሪያዎች በመሳሪያ ብቻ የተሰሩ ስራዎችን ማድመጥ ከሚወዱ ሰዎች መሀል ስለነበርኩና በአገር ውስጥ እንደዚህ አይነት ስራ ተሰርቶ ማግኘቴ በጣም ደስ ይለኝ ስለነበረ መጀመሪያ ካገኘኋቸው ጊዜ ጀምሮ ይኸው እስካሁን ድረስ የእነሱን ስራ እየተከታተልኩ እሰማለሁ እና በጣም አሪፍ ሙዚቀኞች ናቸው። አንድ ላይ ሆናችሁ በርቱ፣ ቀጥሉበት ለማለት ነው።
እናመሰግናለን።
በጣም እናመሰግናለን ሽመልስ።
እሺ፣ thank you።
አድናቆት ነው ሽመልስም።
እናመሰግናለን።
ያው ፕሮግራማችንን እያጠቃለልን ነው። ለመሰነባበቻ ማመስገን የምትፈልጉት ይህን 20ኛ ዓመታችሁን ስታከብሩ አሁን ላይ ማለት የምትፈልጉት ነገር ካለ በስተመጨረሻ እድሉ ልስጣችሁ።
በዚህ አጋጣሚ ያው 20ኛ ዓመታችን ልናከብር ዝግጅት ላይ ነን። እንዳልኩት ቅድም መንግስታዊ የሆኑም ያልሆኑም ግለሰቦችም ባለሀብቶችም ብዙ አሉና ይሄን 20 ዓመታችንን ተረባርበው ትልቅ ለእኛ ትልቅ ነው፣ ለህዝቡም ትልቅ ነገር ስለሆነ ይሄን 20 ዓመታችንን እንዲያግዙን እንዲተባበሩን በትህትና ጠይቃለሁ። ሁለተኛው በጣም ልናመሰግነው የምንፈልገው በሲዲያችንም በቪሲዲያችንም በማንኛውም ነገር የሚተባበርን ሙሃ ለስላሳ መጠጥ አቶ ጌታቸው ቢርቦን በዚህ አጋጣሚ ማመስገን እወዳለሁኝ።
በጣም እናመሰግናለን። እንዲሁ ግን አንሰነባበትም። የመሰነባበቻ አንድ የመጨረሻ ትጫወቱልናላችሁ። ተመልካቾችን ግን ከወዲሁ እንሰናበታችኋለን። ተመልካቾቻችን ዛሬ እንግዲህ የአርሂቡ እንግዳዎቻችን የነበሩት ሶስቱ የቫዮሊን ተጫዋቾች ፍቅርተ፣ ፀሐይና ሰናይት ነበሩ። እዚህ እኛ ስቱዲዮ ድረስ ተገኝተው የነበራቸውን የ20 ዓመት የስራ ልምድ አብረው አካፍለውናል። የነበራቸው የጓደኝነት ጊዜን አጫውተውናል። እንግዲህ ለብዙ ኢትዮጵያውያን አርአያ የሚሆኑ እንስቶች ናቸው። ስለነበረን ቆይታ ከልብ እናመሰግናለን በተመልካቾቻችን ስም።
እኛም እናመሰግናለን።
ተመልካቾቻችን የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ዝግጅት ከሌላ እንግዳ ጋር የምንገናኝ ይሆናል። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። አብሬያችሁ የነበርኩት ትዕግስት ጸጋ የነበርኩ፣ በ directing ኡ በኩል ጸጋ፣ የእናንተን ስልክ በመቀበሉ በኩል ደግሞ ኢትዮጵያ አብራን ነበረች። ሁሉም የካሜራ ባለሙያዎቻችን፣ የስቱዲዮ ባለሙያዎቻችን አብረውን ነበሩ። የምንሰነባበተው ግን እነ ፍቅርተ የሚጫወቱልንን ተከታዩን ዜማ ጋብዘናችሁ ነው የሚሆነው። እስከ ሳምንት መልካም ሳምንት ይሁንላችሁ።